እግዚአብሔርን እጅግ አድርገን እናመሰግናለን። ደስ ይበላችሁ። እግዚአብሔር ሁል ጊዜ ከኛ ጋር አለ። በምናልፍባቸው የህይወት መንገዶች ሁሉ የሰራዊት ጌታ እግዚአብሔር አብሮን አለ። ሃሌሉያ። አንድ ዝማሬ አለ ሁሌም ከእሳቱ በፊት ብቻ ጌታ ይቅደም የሚል እና ያ እንትን መዝሙር በጣም ይገባኛል። ሲድራቅ ሚሳቅ አብደናጎንን ወደ እሳት ጣሏቸው ከመባሉ በፊት ጌታ ከነሱ ጋር ነበር እና እሳቱ ምንም አቅም አልነበረውም ነው። እኛም በዚህ ያለፍንበት pandemic ቀላል አይደለም። ብዙ ሰው ገሏል፣ ብዙ ሰው ህይወት አበላሽቷል። ግን እኛን ያሳለፈን ከእሳቱ በፊት ጌታ መቅደሙ ነው። ሃሌሉያ። ኢየሱስ የተባረከ ይሁን። እስቲ አሁን አጭር ቃል የምንሰማበት፣ የሰራዊት ጌታ እግዚአብሔርን ቃል የምንሰማበት ጊዜ ይሆናል። አንገቶቻችሁን ዝቅ አድርጉና ከኔ ጋር አጭር ጸሎት እንጸልያለን። ሃሌሉያ። በጸሎት መንፈስ እያለን ከእግዚአብሔር ቃል አንድ ክፍል አነባለሁ። ጥቂት ጊዜ አለ አታዩኝም፣ ደግሞ ጥቂት ጊዜ አለ ታዩኛላችሁ። እኔ ወደ አብ እሄዳለሁና። ከደቀ መዛሙርቱም አንዳንዶች እርስ በርሳቸው ጥቂት ጊዜ አለ አታዩኝም፣ ደግሞ ጥቂት ጊዜ አለ ታዩኛላችሁ፣ ደግሞ ወደ አብ እሄዳለሁ የሚለው ይህ ምንድን ነው ተባባሉ። እንግዲህ ጥቂት የሚለው ይህ ምንድን ነው? የሚናገረውን አናውቅም አሉ። የዘላለም አምላክ የሰራዊት ጌታ እግዚአብሔር ሆይ፣ ዛሬ በዚህ ቀን እንዲህ አይነት የከበረ ጊዜ ሰጥተህናል። በዝማሬ ስትባርከን ነበር። መንፈስህ በዚህ በጸሎት ሲባርከን ነበር። አሁን ደግሞ በቃልህ ልትናገረን ስላለህ በኢየሱስ ስም እናመሰግንሃል። እኔንም ታናሹን ሰው አልፈህ ቃልህን እንድትናገርብኝ ራሴን ላንተ ቀደስኩ፣ በጌታ በኢየሱስ ክርስቶስ ስም አሜን። እሺ፣ ያነበብኩት የመጽሐፍ ቅዱስ ክፍል የሚገኘው በዮሐንስ 16:16 ላይ ያለ ነው። ጥቂት ጊዜ አለ አታዩኝም፣ ደግሞ ጥቂት ጊዜ አለ ታዩኛላችሁ፣ እኔ ወደ አብ እሄዳለሁና አለ ይላል ጌታ። ርዕስ የምትይዙ ሰዎች አጭርም ቃል ቢሆን ርዕስ እሰጠዋለሁ። ምንድን ነው? ጥቂት ጊዜ ነው ታገስ በሚል ነው የምናገረው። ጥቂት ጊዜ ነው ታገስ በሚል ነው። ደቀ መዛሙርት እንግዲህ እንደምታውቁት ከጌታ ጋር 3 ዓመት ከ6 ወር በጣም የጠበቀ ግንኙነት ነበራቸው። አብረው ሲወጡ ሲገቡ፣ አብረው ሲበሉ ሲጠጡ፣ በእያንዳንዱ የህይወት መንገድ ውስጥ አብረው ነው የኖሩት እና እሱም ደግሞ ተከተሉኝ ብሎ ስለጠራቸው ምናልባት እስከ መቼ እንደሆነ ባይታወቅም ከጌታ ጋር አብረው ለመኖር ነው ወስነው ጌታን የተከተሉት። አንድ ጊዜ ግን በዚህ ሰዓት ባልተጠበቀ ሁኔታ ምን አለ? ጥቂት ጊዜ አለ አታዩኝም፣ ጥቂት ጊዜ አለ ደግሞ ታዩኛላችሁ አላቸው ይላል። ይሄ ለደቀ መዛሙርቱ ትንሽ ግራ አጋባ። ወደ አብ እሄዳለሁ አላቸው ይላል እና ምንድን ነው ይሄ ጥቂት ጊዜ አለ ታዩኛላችሁ፣ ጥቂት ጊዜ አለ ደግሞ አታዩኝም ምንድን ነው ብለው ግራ ሲጋቡ ታያላችሁ። በቅዱሳን ሕይወት ጥቂት ጊዜ የሚባል ነገር አለ። ጌታ በዚህ ክፍል ላይ ይሄ የሚነግራቸው ከሞቱ እስከ ባለ 50 ያለውን ጊዜ ነው የሚነግራቸው። በመካከል እንደሚሰወርባቸው ወይም ይሄ በጣም expect ሲያደርጉት የነበረው ጌታ፣ ጠዋትና ማታ የሚመለከቱት ጌታ ዞር እንደሚል የሚያሳይ ነው እና እውነትም በኋላ ታያላችሁ ይሄ ነገር በህይወታቸው ሆኗል። በዮሐንስ 14 ላይ ከፍ ብሎ እንዲሁ ስለ ጥቂት ጊዜ ሲናገር ግን ቁጥር 18 ላይ ዮሐንስ 14 እንዲህ ብሎ ነበር፣ ወላጆች እንደሌላቸው ልጆች ግን አልተዋችሁም ብሎ ነበር። አሜን በሉ እስቲ። እግዚአብሔር አይተውም። ኢየሱስ የተባረከ ይሁን። እኛ ብንተወው እንኳን አንዳንዴ በጣም የሚገርማችሁ እኛ የተውነው በመሰልንበት ሰዓት እንኳን፣ እኛ አልፈለግንም ብለን በሄድንበት ጊዜ እንኳን እግዚአብሔር ልዩ ፕሮግራም ካለው በመንገዳችን ላይ ይቆማል። ኢየሱስ የተባረከ ይሁን። ይሄንን በብዙ ሰዎች ህይወት በመጽሐፍ ቅዱስ ማየት ትችላላችሁ። እነ ጴጥሮስ በቃ ትተው በቃ ብለው አሳ ማጥመድ ሲሄዱ ነው እዛ ጥብርያዶስ ድረስ ሄዶ ሲያገኛቸው ታያላችሁ። በቃ የገቡበት ገብቶ በህይወታቸው መንገድ ላይ ቆሞ ሲይዛቸው ታያላችሁ። እውነተኛ አማኞች ከእግዚአብሔር ርቀው መኖር አይችሉም። አሜን ትላላችሁ። ለዚህ ኢየሱስ የተባረከ። አንድ ጊዜ ህይወት ከተነካ፣ አንድ ጊዜ በኢየሱስ ከተማረክ፣ ከዚያ በኋላ ሌላ ህይወት ላንተ አይሆንም። ሌላ ህይወት ላንቺ አይሆንም። አንድ ጊዜ የተማረክሽበት የተመዘገብሽበት መዝገብ በቃ ይዞሻል። ኢየሱስ ይባረክ። የተወለድሽበት መንግስት ይጠራሻል። ይሄን ስል አንድ ሰው የመሰከረው አንድ ምስክርነት ትዝ አለኝ። ከረጅም ዓመት በፊት ነው። ልጁ አማኝ ሆኖ ኖሮ በኋላ backslide ያደርጋል። በተለያየ በህይወት ድካም ጌታን ይተዋል። በኋላ ሲተው ታመመና አልጋ ላይ ተኛ። አልጋ ላይ ሲተኛ አሁን ጓደኞቹ አማኞች አይደሉም፣ ጌታን ትተዋል። ስለዚህ ዓለማውያኖች ናቸው የሚመጡትና ምን እንዲህ ብታረግ ጥሩ ነው፣ እንዲህ ብታረግ ጥሩ ነው ሲባል አንድ ሰው ምን ይዞ መጣ ሀሳብ፣ አዋቂ ቤት ብትሄድ ትድናለህ፣ ይሁን ጠንቋይ ቤት አለ እና እሳቸው በቃ ቢያገኙ መድኃኒት ያደርጉልሃል አሉት። ልጁ አማኝ ነው የነበረ ነው፣ ግን ውስጡ ትንሽ አለ። በቃ ሁሉም ሰው በቃ አበረታቱት። በቃ ትድናለህ፣ አንተ ምን ቸገረ፣ ዋናው መዳንህ ነው ምናምን እያሉ ሲሉት እሺ አለ፣ እሺ አለ። በቃ ይዘን እንሄዳለን ብለው ቀጠሮ ያዙና ዓለማውያን ይዘውት ሄዱ። የሚገርማቸው እነሱ ገቡ፣ እሱንም በቃ ደግፈው ምናምን አስገቡትና ቁጭ ሲያደርጉት ሰውየው ምን አለ ጠንቋዩ፣ የኛ ያልሆነ ሰው እዚህ መሃል ገብቷል አለ። የኛ ያልሆነ ሰው ሲባል ይሄ ሰው መንፈሱ አልገባም አለ። ከዚህ ሰው የተነሳ አልገባም አለ። ስለዚህ ይዛችሁ ውጡልኝ ይሄን ሰውዬ የኛ ሰው አይደለም ብለው አስወጡት። እና በኋላ ተመልሶ ንስሐ እንደገባን እና ጌታ እንደተከተለ ሲመሰክር ሰምቻለሁ። ምንድን ልናገር ነው? መቼም backsliding ጥሩ ነው ወይም እግዚአብሔር አይተው ምናምን የሚለውን ለማለት ሳይሆን እግዚአብሔር እንዴት አድርጎ ሰዎችን እንደሚይዝ ለማሳየት የተነገረ ነው። ጥቂት ጊዜ በአማኝ ሕይወት ቀላል አይደለም። አንዳንዴ የሚመጡብን የህይወት ፈተናዎች እግዚአብሔር የተወን የሚመስል ጊዜ አለ። ለእስራኤል አንድ ጊዜ እንዲህ ብሏታል። ኢሳይያስ 54 ቁጥር 6 ላይ እግዚአብሔር እንደተተወችና እንደተበሳጨች በልጅነቷም እንደተጣለች ሚስት ጠርቶሻል ይላል አምላክሽ። ጥቂት ጊዜ ተውኩሽ፣ በታላቅ ምሕረትም እሰበስብሻለሁ፣ በጥቂት ቁጣም ለዓይን ቅጽበት ትቼሻለሁ ይላል። የተወበትን reason አይናገርም፣ ግን ትቼሽ ነበር ጥቂት ጊዜ ይላል። ይኸው አንዳንዴ ምንም feel የማታረግበት ጊዜ ይኖራል። የተተውክ የሚመስልህ፣ በቃ እግዚአብሔር የተወሽ የሚመስልሽ ጊዜ፣ አሁን እግዚአብሔር ከኔ ጋር ነው ብለሽ ብቻሽን እንድታወሪ፣ አካባቢ ሲቀያየር፣ አብረው የነበሩ ሰዎች ሲለዩ፣ ሁኔታዎች ሁሉ ተገለባብጦ የምታይበት ጊዜ አለ። በአንተ የተጀመረ አይደለም፣ በአንቺ የተጀመረ አይደለም። የሰራዊት ጌታ እግዚአብሔር ከጥቂት ጊዜ በኋላ ነገሮችን ያስተካክላቸዋል። ጥቂት ጊዜ አለ የሚጠፋበት የሚሰወርበት፣ ጥቂት ጊዜ ደግሞ አለ የሚመለስበት። እግዚአብሔር አምላክ የተባረከ ይሁን። ግን አንድ በጣም ይሄንን ሳነብ ወይም ሳጠና የገባኝ አንድ ሌላ ነገር አለ። ጥቂት ጊዜን እንዴት አድርገው handle ማድረግ እንዳለባቸው የማያውቁ ሰዎች ከእግዚአብሔር ጋር ይተላለፋሉ። በተለይ ዘጸአት 32 ላይ ከቁጥር 1 ጀምሮ እንዲህ ይላል። ህዝቡም ሙሴ ከተራራው ሳይወርድ እንደዘገየ ባዩ ጊዜ፣ ህዝቡም ሙሴ ከተራራው ሳይወርድ እንደዘገየ ባዩ ጊዜ ከግብፅ ምድር ያወጣን ሰው ሙሴ ምን እንደሆነ አናውቅምና በፊታችን የሚሄድ አማልክት ስራልን አሉ ይላል። ወገኖቼ፣ የሰራዊት ጌታ እግዚአብሔር ዝም ያለ የሚመስልበት ጊዜ አለ። እነኛ የአማኞች ጥቂት ጊዜዎች ናቸው። አማኝ በዚያ ጊዜ ውስጥ በጣም በጥንቃቄና በጥበብ መመላለስ አለበት። የራሱን እርምጃ የራሱን አካሄድ የሚሄድ መሆን የለበትም። እንደዛ ካደረገ ከሚወደው ከአምላኩ ሊለየው የሚችል የጠላት አካሄድ በዚያ ውስጥ ሊገለጥ ይችላል። ሙሴ የሄደው ስለነሱ ከእግዚአብሔር ጋር ተነጋግሮ ጽላቱን ከእጁ ሊቀበል ነው። እነሱ ግን ጥቂት መታገስ አቅቷቸው ምን ይላሉ? አምላክ ሌላ ስራልን፣ በቃ እኛ ከእግዚአብሔር መጠበቅ አንችልም፣ ሌላ የተሰራ የእጃችንን ስራ ስጠን ይላሉ። ወገኖቼ፣ የዘገየው በምክንያት ነው። እየተሰራልህ ነው። አሜን ትላለህ ወይ? እየተሰራልሽ ነው። ግድ ስላላየሽው እየተሰራ አይደለም ማለት አይደለም። እስቲ በማህፀን ውስጥ ያለ ልጅ እዩ። እንዴት ተደርጎ አይን እንደተሰራለት፣ እንዴት ተደርጎ ጆሮ፣ አፍንጫ እንደተሰራለት፣ እግር እንዴት እንደተሰራለት ማን ያውቃል? አይደል? መጽሐፍ ቅዱስ ራሱ በእርጉዝ ሆድ አጥንት እንዴት እንደሚዋደድ እንደማታውቅ ይላል።
አይታወቅም፣ ግን ስላልታየ ስራ ላይ አይደለም ማለት አይደለም። እግዚአብሔር በስራ ላይ ነው። ሲገለጥ ሲወለድ ግን ሙሉ አካል ያለው ልጅ ሲወለድ ይታያል። ዛሬም የምነግራችሁ እግዚአብሔር በስራ ላይ ነው። ስለ አንቺ እያዘጋጀው ያለ ነገር አለ። በጣም የገረመኝ ግን ይሄ ክፍል ምንድን ነው መሰላችሁ? መታገስ አቅቷቸው የራሳቸውን ሰሩ። እግዚአብሔር እኮ የከበረ የራሱ እጅ አሻራ ያለበት ነገር እያዘጋጀላቸው ነው። እነሱ ግን ከተራራው በታች የራሳቸውን ይሰራሉ። ዛሬ የሰራዊት ጌታ እግዚአብሔር እንዲህ ይላችኋል፣ የራሳችሁን አትስሩ፣ ታገሱ። ጥቂት ጥቂት ጊዜ ነው፣ ይመጣል። ሲመጣ ለዘላለም የሆነ ከክብር ጋር የሆነ እግዚአብሔርን የሚያከብር ነገር በእጅህ ይገባል። ኢየሱስ የተባረከ ይሁን። ሃሌሉያ። ጠላት አሁን አውቆ ነው የሚያጣድፍሽ የሚያስቸኩልህ፣ እንዳትወስን እሺ እንዳትል፣ እግዚአብሔር የሚለውን ጠብቅ። ያን ጊዜ የከበረው ነገር በእጅህ ይገባል። እግዚአብሔር አምላክ የተመሰገነ ይሁን። የው ሰይጣን ብዙዎችን ያገኘበት አንዱና ዋናው ነገሩ ምንድን ነው ብላችሁ ከጠየቃችሁ ጥድፊያ ነው፣ ችኮላ ነው። መናፍስቶች ይህን ይሰራሉ ታውቃላችሁ። በጣም የሚጠቀሙበት ነገር በጥድፊያ አሁኑኑ ፈርም ነው የሚሉት። አረ አንብቤ ተዘጋጅ፣ no no፣ አሁኑኑ ፈርም አይነት ነገር ነው የሚያደርጉት መናፍስቶች። ለምን መሰላችሁ? በተለይ አንዳንድ ውሳኔዎች ከተወሰኑ በኋላ ለማስተካከል የማይቻሉ ይሆናሉ፣ ለማረም የማይቻሉ ይሆናሉ። በጥድፊያና በስሜት የተወሰነ ውሳኔ ጸጸት አለው ነው የሚባለው። ሁል ጊዜ በጥድፊያና በስሜት የተወሰኑ ውሳኔዎች ሁሌም ጸጸት አላቸው። ስለዚህ አማኝ አንድን ውሳኔ ከመወሰኑ በፊት ከእግዚአብሔር ጋር መማከር አለበት። ጠብቅ ከተባለ መታገስ ይኖርበታል። እግዚአብሔር አምላክ የተመሰገነ ይሁን። ከዚህ የተነሳ እንግዲህ እንደምታውቁት ከእግዚአብሔር የመጣው ነገር ተሰበረ ይላል። በቃ ሙሴ ሰባበረው ይላል። የራስን ከሰራህ የእግዚአብሔር ያመልጣል። ስለዚህ እንደ አማኝ ዛሬ የምነግራችሁ እግዚአብሔር ያዘጋጀውን ጠብቁ የሚል ነው። አንድ ጽሑፍ ሳነብ ምን ይላል ስለነሱ? በመንፈስ ጀምረው በስጋ ጨረሱ ይላል። ልክ ገላትያ ምዕራፍ 3 ቁጥር 3 ላይ እንደሚለው በመንፈስ ጀምራችሁ በስጋ ትጨርሳላችሁ ይላል። ብዙ አማኝ መጀመር ላይ አይደለም ችግሩ። አይ እንደዚህ የሚል ቃል አነበባችሁ፣ እስከ መጨረሻው የሚጸና ግን። እስቲ ይሄን ቃል ዝም ብላችሁት እስከ መጨረሻው የሚጸና ግን ሲል መንገድ ላይ faint የሚያደርግ ነገር አይታይህም? መንገድ ላይ የሚያደክም ብዙ ሰው መጽናት እንደማይችል እንደሚያታክተው አያሳይም? ዛሬ እግዚአብሔር እንዲህ ይላል፣ መጽናትህ ይፈለጋል፣ መታገስህ ይፈለጋል። እግዚአብሔር የሰራውን ነገር በእጅህ እንዲገባ ጠብቅ። ጥቂት ጊዜ ነው። ይሄ ጥቂት ጊዜ በእግዚአብሔር እይታ ምንም ሊሆን ይችላል። አንተ ግን የራስህን ውሳኔ መወሰን የለብህም። ሌላው በመጽሐፍ ቅዱስ ውስጥ ያየሁት አንደኛ ሳሙኤል ምዕራፍ 13 ቁጥር 8 ላይ ሳኦልም ሳሙኤል እንደቀጠረው ጊዜ 7 ቀን ቆየ፣ ሳሙኤል ግን ወደ ጌልጌላ አልመጣም ይላል። ይሄ መጽሐፍ ቅዱስ የምታነቡ ሰዎች ታውቃላችሁ። የሳኦልና የሳሙኤል ታሪክ ነው። ጠበቀው ይላል 7 ቀን ያህል። በጠበቀው ሰዓት ሳይመጣ ሲቀር የራሱን እርምጃ ሲወስድ ታያላችሁ። ሰዋ እሱ ይላል። እሱ እኮ የመሰዋት ስልጣንም መብትም የለውም፣ ግን ወሰደና አረደ። ከዛ ሳሙኤል መጣ፣ ልክ እንደ ሰዋ መጣ ይላል። በጣም የሚያስደነግጠኝ ነው። ምንድን ያደረግከው ሲለው ጠበቅኩ አልመጣህም ምናምን ብሎ reason ያቀርባል። አላዳነውም። ወገኖቼ አንዳንድ ምክንያቶቻችን እኛን ያሳምን ይሆናል፣ አብረውን ያሉትን ሰዎች ያሳምን ይሆናል፣ እግዚአብሔርን አያሳምንም። ስለዚህ ውሳኔ ከመወሰናችሁ በፊት የሰራዊት ጌታ እግዚአብሔርን ጠብቁ። እግዚአብሔር የሚለው መጥፎ የሚመስለውን ነገር ሂዱበት፣ ፍጻሜው ያማረ ይሆናል። እግዚአብሔር የሌለበት መልካም የሚመስል ውሳኔ ግን እንዳትወስኑ። ህዝብ ያሳስታል። ይሄን እወቁ። እዚህ ቅድም ያነበብኩት ዘጸአት 32 ላይ ህዝብ ነው መጥቶ አሮንን ጥጃ ስራልን ያለው። እሱም ህዝብ ለማስደሰት የተነሳ አገልጋይ ነበር። ከዚህ የተነሳ ከእግዚአብሔር ጋር ሲተላለፍ ታያላችሁ። ሳኦልም ይህንን በማድረጉ ምክንያት መንግስትህ ከእግዚአብሔር ተቆርጧል፣ ከእንግዲህ በኋላ አንተ ለእግዚአብሔር አታስፈልግም ሲለው ታያላችሁ። ወገኖቼ ጥቂት ጊዜ ነው፣ እግዚአብሔር ይመጣል። ታገሱ። ዘፍጥረት 28 ማነው ዘፍጥረት 25 32 ላይም እንዲህ የሚል ቃል አለ።
እኔ እነሆ ልሞት ነኝ፣ ይህች ብኩርናዬ ለምኔ ናት አለ። ዝቅ ብሎ ኤሳውም ብኩርናውን አቃለላት ይላል። ይኸው ከአደን ሄዶ አደን አጥቶ ነው የመጣው ኤሳው እንደምታውቁት፣ እና መጥቶ ምስር ወጥ እየሰራ አይቶት ወንድሙን ስጠኝ አለው። ምስር ወጡ ስጠኝ አለው። ያዕቆብ ደግሞ የጠበቀ ይመስላል እድልና ጊዜ፣ ብኩርናን ሽጥልኝ አለው። እኔ ብኩርናዬ ለምኔ ናት፣ እኔ ልሞት ነኝ አለ። ይኸው ችግሩን ማክበድ፣ ይሄ ባለፈውም ሳምንት ስናገረው ነበር። አንዳንዴ ችግሮቻችንን እኛ ነን የምናገዝፋቸው። አሁን በእግሩ የሚሄድ ሰው፣ አደን ሄዶ የመጣ ሰው ምን ሆኖ ነው የሚሞተው? በምግብ ምክንያት ገባ። ቢያንስ 2 ቀን 3 ቀን ማደር የለበትም እንደው ሞት የሚባለው ነገር ለመወራት? መጥቶ እዛ እንደዛ እየተንጎራደደ ርቦኛል የሚል የሚያወራ ሰው ስለ ሞት ያወራል? እናቱ ትመጣለች እኮ ርብቃ ከተወሰነ ሰዓት በኋላ። ጥቂት መታገስ እምቢ ብሎ ስጠኝ እባክህ አለው። ብኩርና ሲል እኔ ልሞት ነኝ፣ I'm about to die አለው ይላል። ልሞት ነው። ምን እንደሚገለው ጠብቅ እናትህን። ወንድሜ ይኸውልህ ዛሬ እነግርሃለሁ፣ በጥበብ ይኸው በሚያስጎመዥ ጠላት እንዳይፈትንህ እግዚአብሔር እየሰራልህ ነው። ጠብቅ፣ ያንተ የሆነውን በእጅህ ያስገባል። ኢየሱስ የተባረከ ይሁን። ለዘላለም ክብር የሆነውን ምናልባትም የአብርሃም የይስሐቅ የኤሳው አምላክ፣ በእርግጥ እንደሱ ላይሆን ይችላል አላውቅም፣ ግን እንደዚህ ተብሎ ሊያስጠራ የሚችለውን ክብር ነው የጣለው። ታውቃለህ፣ ያዕቆብ ገባበት። ብዙ ሰዎች ለመንፈሳዊ ነገራቸው ክብር ሲያጡ ይታያል። በእንጀራ ምክንያት ዘላለማዊ የሆነውን በመወለድ ያገኘውን ብኩርና ሲያጣው ታያለህ። ዛሬ እግዚአብሔር ይሄንን ነው የሚያስጠነቅቀን። ትደርሳለህ፣ ጠብቅ፣ ታገስ። እግዚአብሔር በእጅህ ያስገባዋል። ኢየሱስ የተባረከ ይሁን። እግዚአብሔር ሲዘገይ አማኝ ይፈተናል። የምትዘገይ ተስፋ ልብን ታሳዝናለች አይደል የሚለው መጽሐፍ። መዘግየት የሚለው የአማኝ ትልቅ ፈተና በመጽሐፍ ቅዱስ ውስጥ ያየሁት ይሄን ነው። በመዘግየት ውስጥ ውሳኔ አለመወሰን ጥሩ ነው። እግዚአብሔር ይመጣል። ጥቂት ጊዜ ነው፣ ታገስ። እግዚአብሔር መቼ እንደሚመጣ ሙሉ ለሙሉ እንደዚህ እንደዚህ ብዬ አልነግርህም፣ ግን አንድ ነገር አውቃለሁ፣ ይመጣል። በእርግጥ ይመጣልና ታገሰው ይላል አይደል? በእርግጥ ይመጣልና ታገሰው። ራእዩ ለተወሰነ ጊዜ ነው አለው ይላል። በእርግጥ ይመጣል ቢዘገይም ይላል እዛ ክፍል ላይ፣ ቢዘገይም አንተ ግን ጠብቀው ይላል። እነሆ አይዘገይም ይላል። የሚገርማችሁ እሱ ጋር ይሄ ሁለት ተቃርኖ ያለው ቃል ይመስላል። ቢዘገይም ይልና አይዘገይም ይላል። በሰው ቋንቋ በአንተ እይታ የዘገየ ቢመስልህም ማለት ነው እንግዲህ፣ በእግዚአብሔር እይታ ግን አይዘገይምና ይመጣል። አንተ ግን ታገስ፣ ጠብቅ፣ ጻፍና ጠብቅ ነው የሚለው። ጨካኞች፣ ለዓላማ የቆረጡ ሰዎች በእግዚአብሔር ፊት ይፈለጋሉ። ባዩት ነገር የሚወሰዱ፣ በሁኔታዎች የሚማረኩ ሰዎች ለእግዚአብሔር መንግስት አይፈለጉም። ዛሬ የምነግራችሁ ይህንን ነው። ከክብራችሁ ጋር እንድትገናኙ ጥቂት ነው፣ ታገሱ፣ ወደ ክብራችሁ ትገባላችሁ። ኢየሱስ የተባረከ ይሁን። ስለ አብርሃም ብዙ ጊዜ የምናውቀው ነው። አብርሃም ተስፋው ተነግሮት፣ በእርግጥ ስለ አብርሃም ስናስብ መቼም ማናችንም የምንፈተንበት ነው አይደለም? የተነገረው በጣም ረጅም ጊዜ ወስዷል። ከዚህ የተነሳ በራሳቸው ጥበብ እግዚአብሔርን ለማገዝ ሞክረው ወደ አጋር ከሚስቱ ጋር ተማክሮ ገብተዋል። ይኸው በህይወት መንገድ ላይ እግዚአብሔር ባየልህ ራእይ መንገድ ላይ እግዚአብሔርን እንድታግዝ አይፈለግም። ጠብቅ። አየህ፣ እግዚአብሔርን ለማገዝ ሲሞክሩ ወደ አጋር ገቡ። ልጅ አመጡ። ግን ያመጡት ልጅ ግን የልጅን በረከት አላመጣላቸው። ሐዘን ነው በቤታቸው ያመጣው። በሰላም የኖሩትን ባልና ሚስት ረብሻ በረብሻ እንዲሆን ነው ያደረገው። ዛሬም እነግርሃለሁ፣ በራስህ መንገድ ሄደህ ልታመጣ ትችላለህ፣ ግን የደስታ ምክንያት የሰላም ምክንያት አይሆንም። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ጠብቅ ነው የሚለው፣ ታገስ። የሰራዊት ጌታ እግዚአብሔር በበረከት ወደ ቤትህ ይመጣል። ኢየሱስ የተባረከ ይሁን። ወገኖቼ ጥቂት ጊዜ ነው፣ ይመጣል፣ አይዘገይም። የዘገየ ቢመስልም በአንተ ሂሳብ ነው እንጂ እርሱ አይዘገይም። ይመጣልና በእርግጥ ታገሰው ይላል። እግዚአብሔር አምላክ የተመሰገነ ይሁን። እንጸልያለን። ሃሌሉያ። የዘላለም አምላክ የሰራዊት ጌታ እግዚአብሔር ሆይ እናመሰግንሃለን። ዛሬም በእድሜያችን ላይ ይህን ቀን ጨምረህ በዚህ ሁኔታ እንድንገናኝ ያንተ በጎ ፈቃድ ስለሆነ ክብር ምስጋና ለአንተ ይሁን።
መንፈስ ቅዱስ አሁንም ለሕዝብህ እንደተናገርክ በራሳችን መንገድ ሄደን ከመጠላለፍ እንድንድን፣ ነገር ግን አንተን መጠበቅ በትዕግስት እግዚአብሔር ሆይ ጥቂት ጊዜያችንን አሸንፈን ወጥተን ከክብርህ ጋር መገናኘት እንድንችል እርዳን። ጌታ ሆይ፣ በኢየሱስ ክርስቶስ ደም በዚህ የተሰበሰቡ እህቶቼና ወንድሞቼ የተሸፈኑ ይሁኑ። የጠላት ተንኮል፣ የጠላት ወጥመድ አያግኛቸው። እግዚአብሔር ሆይ፣ በዚህም የሌሉትን፣ በዙም የሚከታተሉትን፣ በሌላም social media የሚከታተሉትን ሁሉ አንተ በደምህ እንድትሸፍናቸው፣ ከለላ እንድትሆናቸው በጌታ በኢየሱስ ስም እንጸልያለን። ልዑል አምላክ እግዚአብሔር ሆይ፣ ረድተኸናል። ክብር ምስጋና ለአንተ ይሁን። አሁንም ቀጥሎ በምናሳልፈው ጊዜ አንተ ጌታ ሆይ እንድትቀድም።